ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ህወሓት በወሎ ምድር አሰቃቂ የሚባል እልቂትን እየተከናነበ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ቀርበው በጦርነቱ ዙሪያ መልስ እንዲሰጡ ዛሬ ጥያቄ ቀርቦላቸዋል። ሙሉ መረጃውንም ይዘነዋል። ማርሽ ቀያሪው አየር ኃይል ህወሓት ይበቃል ያለ ይመስላል። አየር ኃይል በአንድ ምት ብቻ እስከ 2000 ታጣቂዎችን እምሽክ ማድረጉ ተሰምቷል። በዚህም የተነሳ አሁን ላይ ህወሓት በወሎ ምድር የነጋበት ጅብ ሆኗል። ሰራዊቱ ተመናምኗል። በመርሳ፣ ላሊበላ፣ ራያ ቆቦና ወልዲያ ምንም አይነት ራሱን ችሎ መቆም የሚችል ታጣቂ እንደማይገኝ ከቦታው የመጡ ሰዎች ተናግረዋል። በስፍራዎቹ የተጎዱና ራሳቸውን ችለው የማይቆሙ ታጣቂዎችን አስቀምጦ አንድ ቦታ ላይ ብቻ ሆነው እንዲተኩሱ ማድረጉም ታውቋል። በወሳኟና የህወሓትን የወሎ ቆይታ የምትወስነው ጋሸና ግንባርም ህወሓት ያስቀመጠው ኃይል ምን ያክል እንደሆነ ተደርሶበታል። ጌታቸው ረዳን ጨምሮ እነ ታደሰ ወረደ ስማቸውን ሲሰሙ የሚያረዳቸው ወሬ የማያበዙት ባለከዘራው ጀነራልና ሌተናንት ጀነራል አበባው ታደሰ አዲስ ነገር ይዘው ተከስተዋል። ባለከዘራው ጀነራል ህወሓትን surprise ለማድረግ ባልተጠበቀ ስፍራ እኛም ለአሸባሪው ፍንጭ በማንጠቁምበት መስመር አስገራሚ ኦፕሬሽንን ይዘው እየገሰገሱ እንደሚገኙ ተሰምቷል። ሌተናንት ጀነራል አበባው ታደሰም እናንተ ደጀን በመሆን ከጀርባችን ሁኑልን እንጂ ወታደራዊ ጥበቡን ለእኛ ተውልን ሲሉ ለህወሓት መቀበሪያ ወታደራዊ ቀመር መቀመጡን አመላክተዋል። በተለያዩ ግንባሮች እጁን ወደ ላይ አንጨፋሮ እጅ የሚሰጠው ወራሪው ቁጥር አያሌ ሆኗል። አየር ኃይሉ ምስቅልቅል አድርጓቸዋል። ወራሪው ኃይል ሌሊት እንኳን መተኛት አልቻለም። በወሎ ምድር የክፉ ቀን ፈጥኖ ደራሽነቷን ያስመሰከረችው ቱርክም አሜሪካን ጨምሮ 10 ሀገራት ይቅርታ ከዚህ በኋላ አይለመደንም፣ በውስጥ ጉዳዮች ገብተን አንፈተፍትም አስብላቸዋለች። ኤርዶገንም ከዚህ በኋላ ይጠነቀቃሉ ብዬ አስባለሁ ሲሉ በውስጥ ጉዳይ መግባት የማይታሰብ መሆኑን ጆሮአቸውን ቆንጥጠው አሳይተዋል። ሁሉንም መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። ህወሓት ጌታቸው ረዳና ስታሊን ከሳምንት በላይ የቋመጡባቸው ደሴና ከምቦልቻን ለመያዝ በሚል በገፍ በተለያዩ የወሎ ግንባሮችና አካባቢዎች ያሰፈረውን ኃይሉን ለቁጥር በሚታክት ተሳቢና ሴኖትራክ እየጫነ ወደ ደሴና ከምቦልቻ ለመግባት ወደሚደረግባቸው ግንባሮች ሲያዘምት አየር ኃይል እንኳን ደህና መጣችሁ እያለ የመጀመሪያውን አቀባበል እያደረገ የተረፈውን ደግሞ ለእግረኛው እየሰጠ ሰሞኑን ብቻ ዘግናኝ የሆነ እልቂትን አስከትሎበታል። ታዲያ አሁን በተገኘ መረጃ መሰረት ህወሓት ታጣቂውን በገፍ እየጫነ ከኋላ ካሉት ከተሞች እያዘነበ ሲያመጣ ላሊበላ፣ ራያ ቆቦ፣ መርሳና ወልዲያ ምንም አይነት ታጣቂ እንደሌለው ከአካባቢ የመጡ ሰዎች ተናግረዋል። አሁን በእነዚህ ስፍራዎች ህወሓት የአካል ጉዳት የደረሰባቸውና ምንም አይነት እንቅስቃሴ ማድረግ የሚቸገሩ ታጣቂዎችን በአንድ ቦታ ብቻ መሽገው መሳሪያ የሚተኩስ ኃይል እንዳሰፈረና የአካባቢው ነዋሪም ይህንን አይቶ ራሱን እያደራጀ ማጥቃት መጀመሩም ተሰምቷል። በወሳኙና የኢትዮጵያ መከላከያ ሰራዊት ይገባበታል ተብሎ በሚጠበቀው የጋሸና ግንባርም ህወሓት 100 የማይሞሉ ታጣቂዎችን ብቻ ለማስፈር የተገደደ ሲሆን ይህንን የታጣቂ መሳሳት ለመሸፈንና በርካታ ታጣቂዎች በስፍራው ያሉ ለማስመሰል ግን ከባባድ መሳሪያዎችን ወደ ተለያዩ አቅጣጫዎች እንዲተኩሱ በማድረግ የወሎ ቆይታው ከስሩ እንዳይነቀል በሚል የማያዘልቀውን መንገድ እንደያዘ ከአካባቢ የመጡ ነዋሪዎች መረጃዎችን አሾልከዋል። አሁን ማርሽ ቀያሪው አየር ኃይል ህወሓት በተሳቢ ታጣቂውን እያግተለተለ ሲያመጣ ጥቁር እንግዳው አየር ኃይል ሩቅ አሳቢ ቅርብ አዳሪ እያደረገበት ሳያስበው በገፍ ያስገባው ታጣቂው እምሽክ እያለ አሁን ላይ ያለው ታጣቂ እጅግ በማሽቆልቆሉ የሚያደርገው ግራ ገብቶታል። ታዲያ ዛሬ በተሰማ አንድ መረጃ መሰረትም በከዘራው ጠቆም እያደረገ ህወሓትን ወደ ተንቤን ተራራ ያሯሯጠውና በህወሓት ሰዎችም ክፉኛ የሚፈራው ባለከዘራው ጀነራል ህወሓት በጭራሽ ባልጠበቀው መስመር ሊመጣለት መሆኑንና ቦታውንም ሆነ ምንም አይነት ፍንጮችን ከመስጠት ግን ተቆጥበናል። ባለከዘራው ግን surprise ሊያደርግ እየመጣ መሆኑ ተሰምቷል። ባለከዘራው አፋርን ነጻ በማውጣቱ ላይ ከፍተኛ ሚናን መጫወቱ ከዚያም የውስጥ ባንዳዎች ወራሪውን እየመሩ በሐይቅ መስመር ሲገሰግሱ የነበሩትን የህወሓት ተላላኪ ወታደራዊ አዛዦችን ወዴት ወዴት ብለው ከጀርባ ከተፍ ብለው የወሎን የህወሓት በሴራ የተተበተበን ግስጋሴ በማስቆሙ ላይም የተጫወቱት ሚና ሁሌም ሀገር ወዳዱ ኢትዮጵያዊ የማይረሳው ነው። የባለከዘራው ጀነራል ስራ ከደሴና አካባቢ በተሰማ መረጃ መሰረት ዛሬም ሰላም መሆኑ ተረጋግጧል። የከባድ መሳሪያ ተኩስ ከደሴ ርቋል። በኩታበር በኩል የመጣው ወራሪ ለወሬ ነጋሪም አልተረፈም ተብሏል። ከረፈን የተባለች ስፍራ ላይ ብቻ አየር ኃይል በወሰደው ማጥቃት ከ2000 በላይ የወራሪው ኃይል የሞትን ጽዋ ተጎንጭቷል። ለምን ይህን ያክል መሞትን እንደ ስኬት እንደሚቆጥሩት ግን አልታወቀም። በወረራ በያዙት አካባቢ እንስሳትን ሳይቀር እየረሸኑ ይገኛሉ። አርሶ አደሩ እየዋጀጀ ያለውን ወራሪ እየለቀመው ነው። ምርኮኛው እንደ ጉድ ነው። እጁን ወደ ላይ አንጨፋሮ እጅ የሚሰጠው ወራሪ ቁጥር አያሌ ሆኗል። አየር ኃይሉ ምስቅልቅል አድርጓቸዋል። ወራሪው ኃይል ሌሊትን እንኳን መተኛት አልቻለም። እስከ ሌሊት 9 ሰዓት ድረስ ትላንት የአየር ድብደባ እንደነበረም ተሰምቷል። ከኩታበር በተጨማሪ በሚስቲማ መስመር ተጠራቅሞ የነበረው ወራሪው ሌሊቱን በአየር ኃይላችን ሳንዱች መሆኑም ተሰምቷል። የመንግስት ኮሚኒኬሽንን ባወጣው የግንባር ውሎ መረጃ መሰረትም ጀግናው የኢፌዴሪ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻው በወሎ ግንባር በወረባቦ፣ በተውለደሬ፣ ኩታበርና ደላንታ በወሰዱት የጸረ ማጥቃት እርምጃ በጠላት ላይ ከፍተኛ ኪሳራ እያደረሱ መሆኑን ገልጿል። ጠላት በእነዚህ አካባቢዎች ያሰለፈው ኃይል ሙትና ቁስለኛ ሆኗል ብሏል በመግለጫው። ከጥቃቱ የተረፈውም እግሬ አውጭኝ በማለት እየፈረጠጠ ይገኛል። ጠላት ያሰለፈው መንጋ ይዞት የመጣው መሳሪያ ገሚሱ ከጥቅም ውጭ ሲደረግ፣ ገሚሱ ደግሞ ተማርኳል ብሏል መከላከያ ሰራዊት። የጸጥታ ኃይላችን በወራሪው የሽብር መንጋ ላይ እያደረሰ ያለው ከፍተኛ ኪሳራ በመሸሽ በየሸጡ በየወንዙና በየጋራው እየተሽለኮለከ የሚገኘውን የተበታተነ የጁንታው መንጋ የአካባቢ ሚሊሻና አርሶ አደሩ ተደራጅተው በመከላከል የሀገር ደጀንነቱን ሊያጠናክር ይገባል ሲል እስካሁንም ከጀግናው የኢፌዴሪ መከላከያ ሰራዊት ጎን የቆመውን የአማራ ልዩ ኃይል፣ ፋኖና ሚሊሻ ከየአካባቢዎቹ ነዋሪዎች ጋር እየፈጸመ የሚገኘው አኩሪ የጦር ሜዳ ገድል ተጠናክሮ ይቀጥላል ብሏል በመግለጫው። ብዙ ሚዲያ ላይ የማይታዩና ወሬ የማይሆንላቸው ሌተናንት ጀነራል አበባው ታደሰም እናንተ ደጀን በመሆን ከጀርባችን ሁኑልን እንጂ ወታደራዊ ጥበቡን ለእኛ ተውልን ሲሉ ለህወሓት መቀበሪያ ወታደራዊ ቀመር መቀመጡን አመላክተዋል። ሌተናንት ጀነራል አበባው ታደሰ ኢትዮጵያ እየሞትን የምናስቀጥላት እናት ሀገራችን ናት። ይህ ከአባቶቻችን የወረስነው እውነተኛ ማንነታችን ነው። ለአማራ፣ ለአፋር እንዲሁም በአጠቃላይ ለመላው የኢትዮጵያ ሕዝብ የማስተላልፈው መልእክት ቢኖር ኢትዮጵያን አፈርሳለሁ ብሎ በአደባባይ ተናግሮ የተነሳው ጠላታችን ግብዓተ መሬት በቅርቡ ይጠናቀቃል ሲሉ ሌተናንት ጀነራል አበባው ታደሰ ተናግረዋል። ሌተናንት ጀነራሉ አከል አድርገውም ሆኖም ግን የአሸባሪ ፕሮፓጋንዲስቶችና የእርሱ ተላላኪ ባንዳዎች በሚነዙት ወሬ ባለመሸበር እንዲሁም በማወቅም ሆነ ባለማወቅ ሙያ ክህሎት ሳይኖራቸው ከሐሰተኛ መረጃዎች ተነስተው ያልተገባ አስተያየትና ነቀፋ ለሚሰጡ ቡድኖችና ግለሰቦች ጆሮ ሳትሰጡ በውስጣችን የተሰገሰጉ የአሸባሪ ተላላኪዎችንና ባንዳዎችን በመያዝ አካባቢያችሁን ከአሸባሪዎች በመጠበቅና ከሰራዊቱ ጀርባ ደጀን በመሆን የጀመራችሁትን ድጋፍ አጠናክራችሁ በመቀጠል ሞራል ሁኑልን እንጂ ወታደራዊ ጥበቡን ለእኛ ተውልን ሲሉ ሰርጎ የገባውንና አዛኝ መሳይ ቅቤ አንጓቹ ሆኖ ፕሮፓጋንዳውን የሚነዛውን ብቻ ነቅታችሁ ጠብቁልን የሚል መልእክታቸውን ሌተናንት ጀነራል አበባው ታደሰ አስተላልፈዋል። ለጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ቀረበው መረጃችን ስናልፍ በሰሜን ኢትዮጵያ ባሉ የሀገሪቱ ክፍሎች እየተካሄደ ስላለው ጦርነት ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ቀርበው ማብራሪያ እንዲሰጡ ጥሪ ቀርቦላቸዋል ያለው ኢትዮጵያ ኢንሳይደር፣ ለጠቅላይ ሚኒስትሩ ጥሪ ያቀረቡት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲን ወክለው የተወካዮች ምክር ቤትን የተቀላቀሉ አራት የፓርላማ አባላት ናቸው። የፓርላማ አባላቱ ጠቅላይ ሚኒስትሩ እንዲጠሩላቸው የሚጠይቀውን ደብዳቤ ለተወካዮች ምክር ቤት አፈጉባኤ ጽሕፈት ቤት ያስገቡት ባለፈው አርብ ጥቅምት 12 ቀን 2014 ዓ.ም መሆኑን ምንጮች ለኢትዮጵያ ኢንሳይደር ተናግረዋል ብሏል። ጠቅላይ ሚኒስትሩ በቃል ምላሽ እንዲሰጡባቸው ከተጠየቁ ጉዳዮች መካከል የኢፌዴሪ መንግስት በሰሜን ኢትዮጵያ እየተካሄደ ያለውን ጦርነት በምን ያክል ጊዜ የማጠናቀቅ እቅድ እንዳለው፣ የፌዴራል መንግስት ጦርነቱን ካጠናቀቀ በኋላ በአካባቢው የሚኖሩ ዜጎችን በምን ያህል ጊዜ ወደ መደበኛ ህይወታቸው እንዲመለሱ ለማድረግ እየሰራ እንደሆነ ጠቅላይ ሚኒስትሩ እንዲያብራሩላቸው እንደሚፈልጉ የኢዜማ የፓርላማ ተመራጮች በደብዳቤያቸው በተጨማሪነት ጠይቀዋል። አራቱ የፓርላማ አባላት የጦርነቱን ዘለቄታዊ መፍትሄ የተመለከተ ጥያቄም በደብዳቤያቸው አንስተዋል። የሰሜን ኢትዮጵያን ጦርነት በሀገር ህልውና ላይ የተደቀነ አደጋ ሲሉ የጠሩት የፓርላማ አባላቱ ይህንን ለመከላከልና ለማክሸፍ ጥረት እየተደረገ እንዳለ እንደሚረዱ በደብዳቤያቸው ላይ ጠቅሰዋል። ሆኖም ይህን መሰል አደጋ በድጋሚ እንዳይከሰትና ዘላቂያዊ መፍትሄ እንዲሰጠው በመንግስት በኩል ምን አይነት ጥንቃቄ እየተደረገ እንደሚገኝ ከጠቅላይ ሚኒስትሩ ማብራሪያ ማግኘት እንደሚፈልጉ አመላክተዋል። ከጦርነቱ ጋር በተያያዘ የሚወጡ መረጃዎች አንድ ወጥና ከአንድ ማዕከል የሚወጡ በማድረግ ረገድ ከፍተኛ ክፍተት ይስተዋላል ሲሉ በደብዳቤያቸው የተቹት የፓርላማ አባላቱ ይህንን ችግር ለመቅረፍ በመንግስት በኩል የታቀደ ነገር ካለ ጠቅላይ ሚኒስትሩ ማብራሪያ እንዲሰጡበትም ጠይቀዋል። መንግስት በማህበራዊ ድረገጾች የሚሰራጩ የተለያዩ የሐሰትና አደናጋሪ መረጃዎችን ለመቆጣጠር እያከናወነ ስላለው ስራም ጠቅላይ ሚኒስትሩ እንዲያስረዱ ጥያቄ አቅርበዋል ሲል ኢትዮጵያን ኢንሳይደር ዘግቦታል። ወደ ዕለቱ አነጋጋሪ የሆነው የቱርክ ጉዳይ ስናልፍ ቱርክን አሜሪካን ጨምሮ የሌሎችም ሀገራት አምባሳደሮች ይቅርታ ጠየቋት። ፕሬዝደንት ረጂብ ጣይብ ኤርዶገን ከዚህ በኋላ ይጠነቀቃሉ ብዬ አስባለሁ ሲሉ በውስጥ ጉዳይ መግባት የማይታሰብ መሆኑን ጆሯቸውን ቆንጥጠው አሳይተዋል። ትዕግስት በዓለም አይን ፈሪና ሞኝ አድርጎ እንደሚያሳይ ወደ ራሳችን ቤት ሲያንኳኳ እያየን ነው። ኢትዮጵያም ከሀገሩ ያባረረቻቸው ሰባት የተመድ ሰራተኞች ላይ አቋሟን አለመለወጧ በታየበት ወቅት ነው ወዳጅ ሀገራችን ቱርክ ደግሞ ቁጭ ብድግ በሚያሰኝ የኤርዶገን ቁጣ ተደናግጠው የሰው ቤት ገብተን አናማስልም ሲሉ ይቅርታ የጠየቁት አሜሪካን ጨምሮ የአስሩ ሀገራት አምባሳደሮች። ሀገራቱ በኤምባሲዎቻቸው በኩል ባወጡት መግለጫ በቱርክ የውስጥ ጉዳይ ጣልቃ እንደማይገቡ አስታውቀዋል። ሊባረሩ ከነበሩት ሀገራት አንዷ የሆነችው አሜሪካ በኤምባሲዋ የትዊተር ገጽ ላይ ዓለም አቀፍ የዲፕሎማቲክ ሕግ አንቀጽ 41ን አክብረን እንሰራለን ብላለች። ይህ አንቀጽ ዲፕሎማቶች በሚሰሩበት ሀገር የውስጥ ጉዳይ ጣልቃ እንዳይገቡ የሚከለክል ነው። ቀሪዎቹም ሀገራት ይህንን አቋም እንደሚቀበሉ አረጋግጠዋል። መልእክቱንም በማህበራዊ ሚዲያዎቻቸው አጋርተዋል። የአሜሪካ፣ የጀርመን፣ ፈረንሳይ፣ ስዊድን፣ ኖርዌይ፣ ዴንማርክ፣ ኒውዚላንድ፣ ፊንላንድ፣ ኔዘርላንድስ እና ካናዳ ኤምባሲዎች ናቸው ይቅርታውን የጠየቁት። ኤምባሲዎቹ ቱርክ በአመፅ ቅስቀሳ ጠርጥራ የያዘችውን ኦስማን ካቫላ የተባለ ሰው ከእስር እንዲፈታ የሚጠይቅ መግለጫ ማውጣታቸው ነበር ቱርክን ያስቆጣት። የኤምባሲዎቹ ተግባር ጣልቃ ገብነት ነው በሚል አስሩ ሀገራት መግለጫ ያወጡት ፕሬዝደንት ረጂብ ጣይብ ኤርዶጋን ከቀናት በፊት አምባሳደሮቹን ሀገራቸው እንደማታስተናግድ እንደምታባረር ማሳወቃቸውን ተከትሎ በአፈጻጸሙ ላይ ከካቢኔያቸው ጋር ለመምከር በተቀመጡበት ወቅት ነው። የኤምባሲዎቹን መግለጫ የቱርክ መንግስት የተቀበለ ሲሆን ይቅርታውን ተከትሎ ውሳኔውን ሽሯል። ተፈጥሮ የነበረው ውጥረትም ረገብ ብሏል። በጉዳዩ ላይ አስተያየት የሰጡት ፕሬዝደንት ረጂብ ጣይብ ኤርዶገን እኚህ ተወካዮች ከዚህ በኋላ ስራቸውን በጥንቃቄ ይከውናሉ የሚል እምነት አለኝ። ነጻነታችንን የማያከብሩና ነገር የሚያቀጣጥሉ በዚች ሀገር ሊኖሩ አይችሉም፣ ማንም ይሁን ማን ብለዋል ሲል መረጃውን ያጋራው ሰላም ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።